አንተ ምንድን ነው?
እኔ መተት ነኝ።
የምን መተት?
መተት ነኝ። መተት የሀብት መተት።
የሀብት መተት።
አዎ።
ሀብት ሰብስብ ነው። ሰብስቤ ነህ?
የሀብት ነኝ።
ሰብስቤ ነህ ወይ?
አዎ።
በምን ገባህበት?
በቃ በልብሱም በምኑም ጃኬቱን ሰጥቶኛል።
በጃኬቱና በስሙ ነው የገባኸው?
ወይ አቃተን። ከባሉ በንቅሳት የገባው።
የት ንቅሳት?
ቻይና ሲነቀስ የክርስቶስን መስቀል የተነቀሰ መስሎታል እሱ። እኛ ግን በደሙ ገባን። አዎ።
መስቀሉ ሲነቀስ እንዴት አያማችሁ? አያቃጥላችሁ እንደ መስቀሉ?
ደሙ ይደማል። የሚነሰነሰው ቅመም እኮ የኛ ነው። በሰው ደም የተሰራ፣ በህፃን ልጅ ደም የተሰራ እኮ ነው ቅመም።
የሚነሰነሰው በህፃን ልጅ ደም ለምን ተቃጥሎ ነው?
እና የአዳም ዘር ንቅሳት የተነቀሰ ነው የሚመስለው፣ ግን ንቅሳት ሲነቀስ እኛ አብረን ግብት።
ለምን በህፃን ልጅ ደም ታሮ አሮ ነው?
አዎ፣ የህፃን ልጅ ይሄ በእንግዴ ልጅ ነው እኮ አንድ ላይ ተጨምቆ ቅመሙ የሚሰራው። የአዳም ዘር ግን አያውቅም። ሞኝ እኮ ነው። እዚህ ሁሉ ላይ አለን እኛ አለን። ሞኝ ሞኝ እኮ ነው የአዳም ዘር።
በቃ ልጇን ገደልኩ፣ ባሏንም ግድል።
ልጇን ገደልክ? ልጇን ገደልክ? ለምን?
ባሏንም ግድል። በቃ ታልኮ ነው።
መተት ነህ? ተልከን ባሏንም ገደልክ።
ግድል ነው። በቃ ተልኬ ነው ደክሜ እንደገና ታድሼ ነው። እዚህ ድና ነበረ፣ እንደገና ታደስኳ።
ታደስክ? እዚህ እንደገና ታድሰ ነው ባሏን የገደልከው? ታድሰክ? ዛር ነህ ውቃቢ ነህ አንተ?
በቃ እኔ መተት ነኝ። አጠጥቻታለሁ።
ሴት ነሽ ወንድ?
አዎ ሴት።
ምን ፈይተሽ አጠጣሻት?
በቃ አስፈጨውና መጣሁና ይሄን ቡናን ጠጣው ምናምን አልኩና ያን ቡና አፍልቼ ጠጪው አንቺ፣ እኔ ስትሰጠኝ ድፍት፣ እሷ ግጥም። እሷ የምትበላው ነጭ ጤፍ ነው። በቃ በረከቱን ከየት እንደምታመጣ አላውቅም። እች ልጅ ደህና ናት፣ ነጭ ጤፉን ከየት ነው የምታመጣው ብሩን ብዬ ቀጥል አልኩ። እንጀራው ተቆልሎ እንዲህ ነው የሚገባው ቤቷ። እንዴ የዛኔ በቃ እኔ ተቃጠልኩ። እኔ የምር ነው ቤት ገዝታ ነበር ባጃጅ ያን ሁሉ አሳጥቻታለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበረው አባታችን መጋቤ ሃይማኖት መምህር የማነ ብርሃን ዕንባቆም፣ የተከበሩ መምህራችን መጋቤ ምስጢር ቀሲስ ይባቤ መምህር ይባቤ ዘርፎ የዚህ ታላቅ ደብር ስብከተ ወንጌል ኃላፊ፣ የተከበሩ አባታችን መምህራችን መጋቤ ሐዲስ ቀሲስ ታገሱ ሲሳይ፣ የተከበሩ ሊቃውንተ ቤተ ክርስቲያን፣ የቢሮ አስተዳደር ሰራተኞች፣ አየንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ አባቶቻችን፣ እናቶቻችን፣ እህቶቻችን በዚህ በተቀደሰ ስፍራ የሰበሰባችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? የአምላካችን የልዑል እግዚአብሔር ስም እየተመሰገነ ይሁን። እግዚአብሔር አምላክ በወደደ ሁሉም በፈቀደ ያለፈውን ሰዓት ባርኮ ቀድሶ የሰጠን አምላክ መጪውን ሰዓት ባርኮ ቀድሶ ኃይለ አጋንንትን ቀጥቅጦ ከእግራችን በታች ያስገዛልን፣ ምሕረትን ቸርነትን ያድርግልን። የሥላሴ ረድኤት፣ የመድኃኔ ዓለም በረከት፣ የድንግል ማርያም አማላጅነት፣ የቅዱስ ሚካኤል ተራዳይነት፣ የመጥምቀ መለኮት የቅዱስ ዮሐንስ ተራዳይነት በመካከላችን ተግኝቶ ደዋያንን ይፈውስልን፣ አጋንንትን ያርቅልን፣ መንፈስ ቅዱስን ያቀርብልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እርኩሳን መናፍስት፣ መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ወደ ትመጣ ዘንድ አዛለሁ። በስላሴ ስም፣ በቅድስት ስላሴ ስም በዛር፣ ውቃቢ፣ አይነ ጥላ፣ መተት፣ የመተት መንፈስ፣ እርኩሳን መናፍስት፣ አይነ ጥላ፣ ቡዳ፣ ዛር፣ እሰር፣ አፍዝ፣ አደንግዝ የተባላችሁ የመተት፣ የትምህርት ቤት መተት፣ የስራ መተት፣ በምግብ የገባ መተት፣ በተለያዩ ቁሳ አካል የገባችው መተት፣ እርኩሳን መናፍስት፣ ልስፈር፣ አይነ ጥላ፣ ዛር፣ ውቃቢ፣ ጠቋር፣ አዳልሞቲ፣ ወሰንጋላ በጌታ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ፣ ሴት አይነ ጥላ፣ ወንድ አይነ ጥላ፣ ወንድ አይነ ጥላ ላይ ያለች ሴት አይነ ጥላ፣ የርኩሳን መናፍስት ምን ነው?
ደከመን ደከመን፣ በቃ አልቻልንም። በቃ አቃተን፣ ደከመን። አሁንማ ኃይል የለም። በቃ ደከመን።
ደከማችሁ?
አዎ።
መተት ናቸው አይነ ጥላ።
ኧረ ሁሉም ሁሉም ዛር አይነ ጥላ አለው ከቤተሰብ የሰበሰቡ፣ ጠቋር አለው ከባሏ የመጣው፣ ሉሲፈር አለው ከባሏ የተሳብኩኝ፣ አዳልሞት ያለው ከአባቷ፣ ሌላ አዳልሞት ያለው ከእህቷ ባል፣
የእህት ባልም የእህት ባል ነው።
እንዳለ የዘንዶ መንፈስ አለው።
የዘንዶ እንዴት?
የዘንዶ ሰፈሩ ላይ ያለው እናቷ ሰፈር ያለው ዛር አይነ ጥላው አግዘኝ ብሎኝ የገባው የዘንዶ አለው ተስቤ።
የት ነው የገባኸው?
አለው እሷ ሰፈር የሰፈሩ ነኝ። ሰፈሩ እንዳለ ቀጨኔ መድኃኒዓለም።
የዘንዶ መንፈስ ነው።
አዎ የዘንዶ መንፈስ።
ዘንዶ አለ እንደዛ ሰፈር?
ዘንዶ የለም። እኔ መንፈሱ ድሮ መለክ ነበረ። ሰፈርተኛው ያመልከኝ ነበር።
እዛ ቀጨኔ ያመልኩ ነበር። እንዴት? ምን እያደረጉ ነው የሚያከብሩ?
እንዴ ወይራ አለ፣ ትልቅ ወይራ፣ እዛ ላይ ግብር ይገበርልኝ ነበረ። አዎ።
ምንድን ነው ግብሩ?
እንዴ በሬ ይታረድልኛል፣ ዶሮ ይታረድልኛል፣ ቡና ይፈላል። የማይደረግልኝ ነገር የለም።
ታዲያ እሷ ጋር እንዴት ልትገባ ቻልክ?
እኔ እሷ ጋር አይደለም እናትየዋ ጋር ነው። አግዘኝ አለኝ ሰራዊት። ዛሬ አይነ ጥላው ሰራዊቱ ሲሸረሸር አግዘኝ ሰራዊት ያለቀ ሲለኝ ገባ።
ትተዋወቃላችሁ?
ኧረ ሁላችንም።
ትተዋወቃላችሁ? እንዴት?
ሁላ እንዴ አንድ አይደለን እንዴ? አንድ እኮ ነን። አንድ ሁላችንም እኛ ዛሮች እኮ አንድ ነን። ስራችን አንድ አይነት አይደል እንዴ? አዎ ሁላችንም። አረ እኔ ዛር አይነ ጥላውማ ቤተሰቡን ስወለድ አብሬ የተወለድኩኝ ዛር ሆኜ ቤተሰቡን ጨዋት ታልጎባቸው ጨዋት።
ምን አረካቸው?
አረ ምን ያላረኳቸው አለ? ምን ያላረኳቸው? ምን አላረኳቸው? እኔ የዝችንም ትዳር አብሬ መተት አስጠርቼ ብትን አንድ ላይ አዎ።
አፋታክ? ለምን?
እኔ አልወድማ። እኔ ባል አይደለሁ እንዴ? እኔ ባል እኮ ነው።
ሴጣን እኮ ነው።
አረ እኔ ባል አሳድጌ አብሬ እኮ ነው የተወለድኩት። አሳድጌ እኮ ነው።
እንዴት?
አሳደግኩ።
አሁን ጠቅላላ ስንት ናቸው?
የኔ የዛር አይነ ጥላው ሰራዊቴ ግማሹ እዛ እመጓ ተሸኝቷል። እመጓ ኡራኤል እዛ ተሸኝቷል። የኔ ዛር አይነ ጥላው 500,000።
አንተ ለምን እዛ አልተሸኘህም? እማጓ ለምን አልተሸኘህም?
ኧረ እዚህ ነዋ ድንግል ማርያም በደጄ ነው የምትሸኘው ብላ ቀን የቀጠረችልኝ እሷ ነች። አዎ።
አሁን ምን ይሻላችኋል?
አሁን መሄድ ወደ ጥልቅ ነው፣ ሲኦል እንኳን አይደለም፣ ወደ እንጦሮንጦስ ነው። እኛ ደብተሮች ግን ወደ መታች አስመታችሁ ነው። ቅዱስ ገብርኤል የዘብሩ ዳኛ ወደ መታች አስመታችሁ ነው የመለሰው። ወደ መታች አስመታችሁ ነው የምንሄደው እኛ ደብተራዎች።
አሁን ጥርግርግ ብላችሁ ተንበርከኩ።
እሺ ጥርግርግ ብለን ግን እኛ
ጠቅላላ ሰራዊታችሁ ሰራዊታችሁ ጠቅላላ ሰራዊታችሁ
ጠቅላላ ሰራዊታችን 22,500,000 ነው። 22,500,000።
ለምን የሁሉ ጉድ
ስበኗ ከእህቷ ከወንድሟ እንዳለ የደብተራ ከባሏ እንዳለ ከእህቷ ባል እንዴ እኔ ብር አለንጋም አለው እኮ።
ብር አለንጋ
ብር አለንጋ ከወንድሟ ሚስት የተሳብኩኝ።
የብር አለንጋ ዛር ዛር ነህ?
እንዴ ብር አለንጋ ዛር ነኝ። አዎ በቤተሰቡ ላይ ያለው ቤተሰቡ
እንዴት ለምን ብር አለንጋ ተባልክ? ሴጣን አይደለህ?
ስሜ ነዋ የሚያመልኩኝ ስሜ ነዋ የምመለክ።
ግን ሴጣን ነህ።
አዎ ሴጣን ነኝ።
ብር አለንጋ አሉ።
አጋንንት ነኝ።
ብር አለንጋ አሉ።
አዎ ብር አለንጋ አጋንንት ነኝ። ከወንድሟ ሚስት የተሳብኩ ነኝ።
እንዳለ ጥርግርግ አድርገህ ነው የቤተሰብን የዘር
ሁሉንም አንድ ድንግል ማርያም አንድ ሰራዊት አንድ ነገር ቤተሰቡ ላይ እንዳይ እንዳለ 22,500,000።
ስንት ጠቅላላ ስንት? 2,500,000 22,500,000። ምን ነው እንዴት ተሸከመቻቸው ልጅቷ?
እንዴ እንዳለ በቃ ልጅቷ ያው ድንግል ማርያም እሷ ነች የቤተሰቡ መዳኛ፣ አንድ ነገር እንዳታረጓት ልጅቷን ብለው ልጅቷን አሁን ራሱ እኮ አልተሰወረችም። 50-50 ነች እኮ ልጅቷ ትሰማለች። አዎ።
ስለዚህ አንተ ነህ ይሄን የምታረግ። ማንኛው ነው? ማን ብር አለንጋ ነህ? ጠቋር ነህ? አዳልሞቲ ነህ? እንደዛ 50-50 የምታረጋት?
እኛ እኔ 50-50 ማረጋት እንትን ነኝ፣ ዛሬ ነጥላ ነኝ፣ የቤተሰቡ ዛር ነኝ።
እሺ አሁን ጥርግርግ በሉና 22,500,000 በል በርከክ በርከክ
እስከነ ደብተራው እኮ ነው አንድ ላይ
እኮ ጠቅላላ ሂድ። እሺ ጥርግርግ አድርግ ጉዳያችሁን ጥርግርግ አድርጋችሁ ሂዱ።
ደብተሮች ወደ መታች መታች ነው
ቶሎ በል።
ያው ጠርገናል። ከቤተሰብማ እንዳለ ከባሏ እኔ ተቋር አባቡላ ሰብስቤያለሁ ልገለው ነበር እኮ ልገለው።
እኮ። እሺ ሰብስብ። ባሏን
ከትናንትና ወዲያ ልገለው ሽንት ቤት ጥዬ ልገለው ነበር። ተናድጄ ነው ተናድጄ እንዴ ጣልኩት ራሱን አስቼ።
ገፈተርከው? እንዴት አላሁል መጥቷል?
አለ መጥቷል?
የታ
የት አለ? ያው እዛ ጋር መጥቷል።
የታ
ያው መጥቷል መጥቷል።
ምን አልከው? ለምን ጣልከው?
እንደ ተናድጄ ነው። እዚህ እኔ ስለበለብ ቅዱስ ጊዮርጊስ ሲለበልበኝ ተነሱ ጋር ትንሽ ሰራዊት ነበረኝ።
ዘርጥጬ ልገለው ነበር። ድንግል ማርያም ቅዱስ ጊዮርጊስ እኮ ነው ያስጣሉኝ።
ልገለው
ልገለው ልገለው እኔ እዚህ እየተሰቃየሁ ብዬ ልገለው ልገለው።
ታስረህም ስራህን አታቆምም እንዴ?
እንዴ እዛ እኮ እሱ ጋር ይመቸኝ ነበር እኮ፣ እሱ ጋር ምቹ ነበር። ጸሎት የለ ምን የለ። እዚች ጋር ቅዱስ ጊዮርጊስ ስቦ ወደዚች ሲያመጣኝ ተለበለብኩ ተለበለብኩ ተለበለብኩ። ተናድጄ ነዋ እንዴ ተናድጄ። እኔ ጠቋር በቀላል እንደዚህ በቀላል 28 ትውልድን አልፌ የሚሄድ እኔ ጠቋር
28 ትውልድ 28
28 ትውልድን አልፌ የሚሄድ ጠቋር በቀላል እንደዚህ በቀላል።
28 ትውልድ ነው ያለፍከው።
አይ በእነሱ አይደለም እንደዚህ ነው እንጂ የሚሄደው እኔ በእነሱ ከአያት ነው፣ ከሴት አያቱ ከጁሮ ነው።
የጁሩ ጠቋር ነህ። የጁሩ አጋንንት ነህ። ሴጣን የጁሩ አጋንንት ጠቋር ስምህ ተቀይሮ ጠቋር ተብሎ ማን የሰየመልህ?
የት አጋንንት ነኝ?
ማን የሰየመልህ?
እንዴ የሚያመልኩኝ የሚገብሩልኝ ሰው ጠቋር አባቡሌ እኮ ነው የምባለው። ጠቋር አባቡሌ ሉሲፈርም አለው። ሉሲፈር እንዴ ሉሲፈር ከባሏ የተነካ ወይ አቃተን ከባሏ በንቅሳት የገባው
የት ንቅሳት?
ቻይና ሲነቀስ የክርስቶስን መስቀል የተነቀሰ መስሎታል እሱ። እኛ ግን በደሙ ገባን።
መስቀሉ ሲነቀስ እንዴት አያማችሁም? አያቃጥላችሁም እንዴ መስቀሉ?
እኔ እኮ የለውም ነበር እንዴ። እኔ ደሙ ይደማል። የሚነሰነሰው ቅመም እኮ የኛ ነው። በሰው ደም የተሰራ በህፃን ልጅ ደም የተሰራ እኮ ነው ቅመም እና
የሚነሰነሰው በህፃን ልጅ ደም ለምን ተቃጥሎ ነው?
የአዳም ዘር ንቅሳት የተነቀሰ ነው የሚመስለው፣ ግን ንቅሳት ሲነቀስ እኛ አብረን ግብት።
ለምን በህፃን ልጅ ደም ታሮ አሮ ነው?
የህፃን ልጅ ይሄ በእንግዴ ነች ነው እኮ አንድ ላይ ተጨምቆ ቅመሙ የሚሰራው። የአዳም ዘር ግን አያውቅም። ሞኝ እኮ ነው። እዚህ ሁሉ ላይ አለን እኛ አለን። ሞኝ ሞኝ እኮ ነው የአዳም ዘር።
ብልጦች እናንተ ናችሁ።
እኛ እንዴ እኛማ እያመስ ነው እኮ ነው፣ እያመስ ነው እኮ ነው።
እንዴ እሺ አሁን ተንበርከኩ፣ በርከክ ሁላችሁም 22 ስንት ሚሊዮን
ኧረ እንዴ! 500,000
በናዝሬቱ በጌታ በኢየሱስ ክርስቶስ ስም ቶሎ ቶሎ ሰብሰብ ቶሎ ቶሎ በል በቃ ሰብሰብ።
ቅዱስ ገብርኤል ቅዱስ
በስላሴ ስም ሲኦል እንገባለን።
በስላሴ ስም
ወደ ተፈለክበት ሂድ። እኔ ሲኦል እልካለሁ፣ ሲኦል እልካለሁ። ወደ ፈለክበት ሂድ።
እሺ እኛ ደብተሮችን ግን ወደ መታቻ ስምታችሁ ነው የምንመለስ።
ጉዳይ
ቅዱስ ገብርኤል መልሱ፣ ወደዛ ነው የምትመለሱት።
በቃ እኔ አልኳ በቅድስት ስላሴ ስም ሲኦል እንገባለን።
እሺ በቅድስት ስላሴ ስም ሲኦል እንገባለን።
ሲኦል እንገባለን። በመድኃኔዓለም ስም በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በመጥምቀ መለኮት በቅዱስ ዮሐንስ ስም ለዘላለም ላንመለስ
በመድኃኔዓለም ስም በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በመጥምቀ መለኮት በቅዱስ ዮሐንስ ስም ለዘላለም ላንመለስ ኧረ ሲኦል ታስረናል።
በድንግል ማርያም ስም በናዝሬቱ በጌታ
በድንግል ማርያም ስም በናዝሬቱ እንዴት ብለን እንጥራው?
ግድ ነው፣ ግድ ነው። በናዝሬቱ በጌታ በኢየሱስ ክርስቶስ ስም
በናዝሬቱ በጌታ በኢየሱስ ክርስቶስ ስም አይ ወይ ለዘላለም ሲኦል ወደ ጥልቁ ታስረናል።
ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያችኋለሁ። እስከነ ሰራዊታችሁ ሰባት ጊዜ ጮኻችሁ፣ ሰባት ጊዜ ጮህ፣ ሰባት ጊዜ ጮህ እናውጣችሁ።
እኛ ደብተሮች
ቶሎ በል።
እሺ፣ ወደ ጥልቅ ነው የምንወርደው።
እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። እግዚአብሔር ይገስጽ። እሺ ሌላ የሚሄድ የሚሽን ምን ነው? መተት ነው?
አዎ።
በቃ ተቃጠልክ፣
በቃ ነደዱ ነደዱ፣ አልቻልኩ።
ነደድክ። ምን ነው ሰገደችብህ?
በቃ ተቃጠልኩ። ኧረ ምን ሰገደችብኝ? የእኔ ቢጤዎቿ የምዘክረው ዝክር ነው ያቃጠለኝ።
ዝክሩ እንዴት?
አሰግድም እሱ
ሰው ለበላው አንተ ለምን አቃጠለክ?
አሰግድም አትጸልይም። ምን ያጠፋባታለሁ?
አይ ቆይ ሰው ነው ዝክሩን እኮ ሰው ነው የሚበላው። አንተ ምን አቃጠለክ?
አትዝከር ይላታለሁ። ባዶ እጇን አስቀረዋት። በቃ ምንም ቤቷ እላታለሁ።
አትዘክሪ ትላታለህ?
ታይ
ለምን ሰው እኮ ነው የምታበላው።
በቃ እኔ እናደዳለሁ እናደዳለሁ። ስዘክር እቃጠላለሁ። ታይ እላታለሁ።
ለምን
በቃ ንድድ እላለሁ። እንድትሰጥ አልፈልግም አልፈልግም።
እንድትሰጥ አትፈልግም?
አልፈልግም።
ለምን?
አልፈልግም። በቃ
ደግ ነህ አንተ። ደግ አትሆንም እንዴ?
እሷ የዋህ ናት። አትስጪ።
ደግነትን ከእሷ አትማርም እንዴ?
ኧረ ኧረ እንዴት አድርጌ እማራለሁ እንዴ?
ምን ችግር አለው? ማንን ነው የምትዘክረው?
በቃ የኔ ቢጦች አስፋልት ዳር ነው ያለችው። ስታልፍ በቃ ብሯን ባዶ እናስቀር። ምን አባሽ ትዘክሪ ዛሬ ስንላት ስትሄድ እዛ ጓዳው ስራ አታጣም፣ ስትሄድ መሳቢያው ስራ አታጣም። ትዘክራለች፣ ተይ እንላታለን። ባዶ እጇ ሁሉ እናስቀራታለን። ፈልጋ ፈልጋ ከዛ ከቁም ሳጥኑ ምን አታጣም። በቃ ትሰጣቸዋለች። እኛ ቀጥል እረፊ ተይ እንላታለን። እሷ
በገሃር ተገልጸ ነው ተይ የምትላት ወይስ በጆሮዋ? በጆሮዋ ላይ ነው። እንዴት ነው ተይ በላት?
እኔ በጆሮዋ ነው ሹክ ተይ ተይ አትስጭ እላታለሁ። ምን አለሽ እና ትሰጫቸዋለሽ? የለሽም እኮ ባዶ እጅሽን አስቀርችሻለሁ። ምን ትበይ አንቺ እላታለሁ። የልጆችሽ ምን ትሰጫቸዋለሽ? እረፊ እላታለሁ። እሷ ግን በቃ ትሰጣለች። እሷ ድንግል ማርያም ታቅልኛለች። የምር ነው። ቤት ገዝታ ነበር ባጃጅ፣ ያን ሁሉ አሳጥቻታለሁ።
ግድ ነው እንግዲህ ያው መስጠት አጋንንትን ይቀጠቅጠዋል። ቅድም እንደ በዚህ በታምረ ማርያም ላይ እንዳነበብነው ወይም ደግሞ እንደተማርነው እንደሰማነው ጻድቁ አባታችን እናትና አባት የጻድቁ አባታችን የተክለ ሃይማኖት እናትና አባት ምን ያደርጉ ነበረ? ይዘክሩ ማህበረ አብዛኛውን ቅዱስ ሚካኤልን፣ በዓለ ልደታን፣ የእመቤታችን የተወለደችበትን በ21 ቀን እመቤታችን ያረፈችበትን፣ በ29 ጌታችን መድኃኒታችን የተወለደበትን፣ በመጋቢት 27 ቀን በ27 በ7 ቀን መድኃኔ ዓለም ኢየሱስ ክርስቶስ ለአዳም ልጆች መድኃኒት ሆኖ የተሰቀለበትን ቀን ያከብሩ ነበር ነው የሚለው። ይዘክሩ ነበር፣ ያከብሩ ነበር። እናታቸው እግዚአብሔርና ጸጋ ዛብ፣ አባታቸው ጸጋ ዛብ የቤተ ክርስቲያን አገልጋይ ስለነበሩ ባላቸው ሁሉ እግዚአብሔርን ይዘክሩ ነበር። ነገር ግን ባዶ ሆነባቸው። ዘመኑ አጸባ፣ ዘመኑ ችግር በትሎሚ የነገሰበት በዛን በተጉለት አካባቢና በወልጋ አካባቢ መትሎሚ የነገሰበት ዘመን ስለነበረ የስደት መከራ የመከራ ጊዜ የስደት ዘመን በነበረበት ሰዓት እነሱ ግን በቅዱስ ሚካኤል ቤተክርስቲያን ውስጥ ይዘክሩ ነበረ። ማህበሩን ለነዳያን ከሞት የተረፉትን ከስደት የተረፉትን እየሰበሰቡ ይዘክሩ ነበር። እግዚአብሔር አምላክን ይህንን ስራቸውን አይቶት ጻድቁ አባታችን ተክለ ሃይማኖት ሰጣቸው። በተወለዱ በ3 ቀን አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለው ባመሰገነበት ሰዓት የቤታቸው በወሩ እሳቸው በተወለዱ በወሩ የቅዱስ ሚካኤል ዝክር ደረሰባትና እናታችን እግዚአብሔር በዱቄቱ ባዶ ነበረ፣ የእንስራው ቦሃቃው ሁሉ ባዶ ነበረ፣ ጓዳው ሁሉ ባዶ ነበረ ነው የሚለው ገድላቸው። በዛን ጊዜ ሰዓት የምትዘክረው የለኝም ብላ እናታችን እግዚአብሔር በሯ ላይ ቁጭ ብላ ታለቅስ ጀመረ። እንባዋን እግዚአብሔር አበሰላትና ሕፃኑ የአንድ ወር ሕፃን ይጠቅሳት ጀመረ። እናቱ ወደ ቤት እንድትገባ ጠቀሳት ይላል። ወደ ቤት ይዟት ከገባ በኋላ እቃውን ያመለክታት ነበር። ቁናውን፣ እንቅቡን ሁሉ የተለያየውን እቃዎች ሁሉ መጀመሪያ የእህሉን እንቅብ ቢያሰመለክታት ይሄ ልጅ እንደው ታምር ሊሰራ ይችላል ብላ የእንቅቡን አመጣችና ፊቱ ብታደርግለት እንቅቡ በእህል ተሞላ ይላል። ከዛ ያለውን ጓዳ ውስጥ ያለውን ሁሉ ሞላላት። የዘይቱንም እቃ እንደዛው፣ የቅባቱንም የቅቤውንም የተለያዩ ቅባንጉንም ሁሉ ሞላላት ይላል። እና እግዚአብሔር ለእግዚአብሔር የሚዘከር ለእግዚአብሔር የተዘረጋ እጅ ባዶውን አይመለስም። በማቴዎስ ወንጌል በምዕራፍ 10 ከቁጥር 40 ላይ ጻድቅን በጻድቅን ስም የተቀበለ የጻድቁን ዋጋ ያገኛል፣ ነብይን በነብይ ስም የተቀበለ የነብዩን ዋጋ ያገኛል። እውነት እውነት እላችኋለሁ። ይህን ጌታ ራሱ መድኃኔ ዓለም ኢየሱስ ክርስቶስ የተናገረው ቃል ነው። እውነት እውነት እላችኋለሁ ከነዚህ ከታናናሾች ለአንዱ ካደረጋችሁ ለእኔ እንዳደረጋችሁ ነው፣ ዋጋችሁ በሰማይ ነውና ብሎ ጌታችን በማይሻር ቃሉ የተናገረው ነው ማለት ነው። መስጠት፣ መዘከር፣ ለድሃ ማብላት ማጠጣት ዋጋ አለው ማለት ነው። ዋጋ ያሰጠናል። ሰው ባለው ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ እያስተማረ እያለ ሌላው 100 ዲናር፣ 10 ዲናር፣ 20 ዲናር፣ 30 ዲናር፣ 40 ዲናር፣ 50 ድርሳን ሲሰጥ አንዲት ዲናር የነበረቻት መበለት ወይም ሴት ደካማ ሴት መጣችና መቀነቷ ላይ አንዲት ዲናር ማለት ነው 10 ሳንቲም እንደማለት ነው። በእስራኤል 10 ሳንቲም ያችን አንዲት ዲናር አወጣችና እዛ መስዋዕት የሚሰጠው ላይ፣ ለነዳያን የሚሰጠው ላይ፣ ለቤተ ክርስቲያን ለቤተ መቅደስ የሚገለገልበት ላይ፣ የተቸገሩት የሚለብሱበት ልብስ የሚገዛበት፣ የተራቡት የሚበሉበት፣ የተጠሙት ለምግብ የሚዘጋጁበት የሚያዘጋጁበት እነኛ 120 ቤተሰቦች 36ቱ ቅዱሳን አንስት ይሄ ነበረ ስራቸው። የተራበን ማብላት፣ የተጠማን ማጠጣት፣ ዝግጅት ክፍል ማለት ነው። እንደ ዘመናችን ዝግጅት ክፍል ነበሩና ለነዛ ገንዘብ አንድ ላይ እያዋጡ እያለ ለነዳይ ያችም ሴት አምጥታ ምንድነው ከመቀነቷ ላይ ያችን አንዲት ዲናር የነበረችውን አምጥታ ሰጠች ይላል። እግዚአብሔር ግን በበረከት ጎበኛት። እውነት እውነት እላችኋለሁ ይህቺ ሴት ያላትን ሰጠች። ላለው ይሰጠዋል፣ ለሌለው ግን ያው ያለው እንኳን ይቀማዋል። ያለው እንኳን ይቀማዋል። አሁን መስጠት እንግዲህ ምን ያህል በረከት እንደሚያሰጥ ማለት ነው። ለዚህ ነው የምታለቅሰው።
አዎ።
ለምን ታለቅሳለህ?
በቃ እኔ እቃጠላለሁ፣ እሷ ስትሰጥ እቃጠላለሁ።
እሷ ስትሰጥ
አዎ ቅጥል ነው የምለው፣ ቅጥል። አንድ ቀን የኔ ቢጤዎች ቤት ሳይመጡ
ቆይ ምን ለነዳያን ከምትሰጥ ለአንተ ምን ብታደርግልህ ይቀልሃል?
እኔ ቡናዋን ብታፈላልኝ፣ ቁርሷን አፈላልታ ብትሰጠኝ፣ ቡና አጠጣም አጠጣልኝም።
ዛር ነህ ውቃቢ ነህ አንተ?
በቃ እኔ መተት ነኝ።
መተት ነህ?
አዎ መተት።
መተት ምን ያደርግለታል ቡና?
በቃ እኔ ቡና ፈልግ በቡና ነው የተመተቱ። በሆዷ ውስጥ ገብቻለሁ።
በቡና?
አዎ አጠጥቻታለሁ።
ባቦል ቡና ነው? ባቦል ቡና ያጠጣ?
ባቦል ቡና ነው ያጠጣኋት። አዎ ራሴ ፈጭቼ አምጥቼ።
ሴት ነሽ ወንድ?
አዎ ሴት።
ምን ፈጭተሽ አጠጣሻት?
በቃ አስፈጨውና መጣሁና አስፈጨውና አዎ አስፈጭቼ መጥቼ ይሄን ቡናን ጠጣው ምናምን አልኩና ያን ቡና አፍልቼ ጠጪው አንቺ፣ እኔ ስትሰጠኝ ድፍት፣ እሷ ግጥም፣ እኔ ስትሰጠኝ ድፍት።
ሰፈር ነው? አዎ ቡናውን ዱቄቱን ነው ያመጣሽላት?
ዱቄቱን።
ዱቄቱን ምን ነው ይሄን ያህል ተቸግራ?
ዱቄቱን ነው። እንዴ እሷ የምትበላው ነጭ ጤፍ ነው። በቃ በረከቱን ከየት እንደምታመጣ አላውቅም።
የምትበላው ነጭ ጤፍ ነው።
ነጭ ጤፍ እንዴ እች ልጅ ደህና ናት። ነጭ ጤፉን ከየት ነው የምታመጣው ብሩን ብዬ ቀጥል አልኩ። እንጀራው ተቆልሎ እንዲህ ነው የሚገባው ቤቷ። እንዴ
ስትጋግር አንቺ ታያለሽ፣ ኩሽና ውስጥ ታያለሽ፣ ቁጭ ብለሽ አብረሽ ነው።
እኮ ነው የምበላው። አዎ የዛኔ በቃ እኔ ተቃጠልኩ። እኔ
አብረሽ እየበላሻት እንዴት ለምን አንቺ እሷ ሰርታ ለምታበላሽ አንቺ እንዴት ልትመትች ትችያለሽ?
እኔ እሰራለሁ፣ እኔ የለኝም። እሷ ትሰራለች። በቃ እንዲቆልላ ይዘው ትገባለች። አበይ መጭ እንጀራው ያምራል አልኩ። በቃ የማር ሰፈፍ ነው የሚመስለው። በቃ እኔ ቀጥል አልኩ።
የማር ሰፈፍ ይመስላል።
እንጀራው
ብዙዎች እናቶች እንጀራቸው እንደዚህ እያማረ በኋላ በሳምንቱ ወይ በ15 ቀን ምንም አይን የሌለው እንጀራ ይሆንባቸዋል። ያ ምንድነው? ከምጣዱ ላይ እንግዲህ ችግር አለ ማለት ነው። ወይ ከማሰሻው ወይ ከምጣዱ ወይም ደግሞ ከማሰሻ ጨርቁ ችግር አለበት ማለት ነው። እና ብዙዎች ሰዎች ለምንበላው እንጀራ እንኳን እንደ አንድ እንጀራ እንኳን ብትሮ እሷ ነው እንኳን የሚያሳጡን ሰዎች ቀላል አይደሉም። ያችን ለማጥፋት ማለት ነው። እሷ ነጭ እንጀራ ስትበላ አንቺ ምን እየበላሽ ነው?
እኔ ተመላላሽ ነው የምሰራው። ከዛ እኔ አዎ ከሰውዬዎች ቁራሽ እያመጣው ነው የምበላው።
ተመላላሽ?
ከዚ እንዲህ እሷ
ታዲያ ምን አለበት ብትጸልይ እግዚአብሔር ቢሰጥሽ ይሰጥሻል እኮ እንደሷ።
በቃ እሷ ጋር ቁጭ ብዬ
ሴትዮዋን ወክሎ ነው መንፈሱ የሚናገረው፣ የላከችውን ነው እንጂ እሷ ልጅቷ አለችም። ሴትዮዋ የላከችውን ሰው ወክሎ ነው አጋንንቱ የሚና። አሁን መተት ናችሁ?
መተት ነን።
ስንት ናችሁ?
አራት።
አራት መተት።
አዎ በባሏ የተመተተ መተት፣ የድሮ ባሏን ያስመተተባት። በቃ
አይ ስም አትጥራ፣ ስም አትጥራ።
አልጠራም። በቃ ተከለከልከኝ አልጠራም። ከፈቀድክ እጠራለሁ። ተፈቀድክ
እኔ ለምን ፈቅድላለሁ? አትጥራ።
በቃ እሱ ያላረጋትን እስኪ ጠይቀኝ አንተ። በማህፀኗ የሴክስ መንፈስ አድርጎባታል ሁሉ።
በማህፀን?
አዎ አስደርጎባታል። አሰራ መጣና ሂዶ
ወንድ እንዳይጠጋት ነው።
ወንድ እንዳይጠጋት፣ ከሱ ጋር ግንኙነት ማድረግ አትፈልግም ነበረ። ከሱ ጋር ግንኙነት ማድረግ አትፈልግም። ከሱ ጋር እንድታረግ ቅጠላ ቅጠል አሰርቶ ነው ያደረገ በማህፀኗ።
በማህፀኗ አስደርጎባታል።
አስደርጎባታል። አስደረገባት በማህፀኗ።
ምን ወንድ እንዳይጠጋት ማለት ነው።
በቃ ተቃጠለ። ወንድ እንዳይጠጋት፣ ሌላ ባል እንዳታገባ አርጎ።
ይሄ ደግሞ አብዛኛው እንደው ወደ ሰሜን የሚደረጉ ናቸው። አብዛኛው የቤተ ክህነት ሰዎች እንኳን ሳይቀሩት መጠብቅ ይባላል። መጠብቅ እነኚህ ተማሪዎች የቤተ ክርስቲያን ተማሪዎች ይህንን ይደግሙና ሚስት ካገቡ በኋላ የቤተ ክርስቲያን እንኳን ሳይቀሩ ማለት ነው ሚስት ወይም ደግሞ ወደ ውትድርና ወይም ወደ ሌላ ከሄደ እንዴ እኔ በዛ እየተቃጠልኩ እሷ እንዴት ሌላ ዓለሟን ትቀጫለች ይሉና ከአጋንንት ጋር ይሻረኩ ወይም ከጠንቋዩ ጋር ይሻረኩ። መጠበቅ ይላል። ማህፀን መጠበቅ፣ ወንድ እንዳይቀርባት፣ እንደው ገና ሳያት እንዲሸሽ፣ ሳያት እንዲሸሽ ወንድ ሰውየውን ከሞተ ዘላለሙን እሷ ቀረች ማለት ነው። ዘላለሙን እሷ መካን ሆና ትቀራለች። ሌላ ወንድ አይጠጋትም። ያ ሰው ለሱ ከሱ ፍቃድ ውጪ ለእሷ ሰው አይመስላትም ማለት ነው። ይሄ ግልጽ ያለ ነው። በአባቶችም ዘንድ አለ ይሄ። ሌላ ሰው እንደው ቆንጆ ሚስት ያገባ ካለ ያችን መጠበቅ ያደርጋል። ሌላ ወንድ ዞር አይኗን በሚያይበት ሰዓት ራሱ ሰውየው ይበራል ማለት ነው። እንደዛ ነው ያደረገው።
እንደዛ ነው ያደረኩት። እሷ ትጸልያለች ትጸልያለች፣ በቃ ትጸልያለች፣ በየጸበሉ ትገባለች። ሌላ ባላገባች አገባች።
ሌላ አላገባችም? አገባች?
አዎ ተሸነፍኳ።
ተሸነፍ?
አዎ ሌላ ባል አገባኝ። በቃ ደህና ህይወት።
አልከለከልካትም? ወደ ጸበል ስትሄድ?
አልከለከልኳትም። በቃ ሄደች፣ አሸነፈች። ያ የዋህነቷ ያሸንፈኛል። ሌላ አትጸልይም።
ሌላ ባል አገባች?
አገባች አገባች። እንዴ ደህና ህይወት ጀመረች ስባል እኔ ሄድኩኝና መተት የምትት ገንዘቧን ካናት ካናቱ ካናት ካናቱ እየጠለፍኩ እየጠለፍኩ ራሴ ጋር ምንም አሁን ብታ የቤት ኪራይ የሚከፍለው የላትም የላትም።
እግዚአብሔር ይሰጣታል እግዚአብሔር ይሰጣታል
እኮ አለች። እሷ ባዶዋን ስትቀር በቃ የኔ ክርስቶስ አለች። የኔ ክርስቶስ የኔ ያለውን
አፋታት ከሁለተኛውን ባሏ
አላፋቱ እሱ ያውቅብኛል። ላፋታ ትፈልጋለሁ ያውቅብኛል። ለምን እንደሆነ ያውቅብኛል። በቃ አይጸልይም።
ይጸልያል ባለቤቷ
የቤተ ክርስቲያን ትምህርት እንትን አለው፣ ግን በቃ ያውቅብኛል። ሊያፋታው እንደፈለግኩ ያውቃል። በቃ መጥቶ ይቅርታ ይጠይቃታል። በቃ እንፋታ ነው እሷ በየጊዜው እንፋታ እንፋታ ነው። ሌላ ነገር ካፋ ይወጣ።
አንተ ነህ እሷ ላይ ሆነ እንፋታ የምትለው።
እንፋታ።
እሺ አሁን ስንት ናቸው? አራት መተት። እሺ ና ተንበርከክ፣ አንድ ላይ ትሸኛላችሁ። ተንበርከክ።
በነፍስ ተጠየቅኩኝ።
እንዴ በነፍስ እንዴት
አቃጠለችኝ አቃጠለችኝ። አሁንስ በቃኝ በቃ በቃ። ልጇን ገደልኩ፣ ባሏንም ግደል።
ልጇን ገደልክ፣ ልጇን ገደልክ። ለምን
ባሏንም ግደል? በቃ ታልኮዬ ታልኮዬ ነው።
መተት ነህ ተልከህ የት ሀገር መተት?
ጎጃም።
ጎጃም መተት ነው።
አዎ።
ባሏንም ገደልክ።
ግድል ነው። በቃ ተልኬ ነው ደግሜ እንደገና ታድሼ ነው። እዚህ ድና ነበረ፣ እንደገና ታደስኳ።
ታደስክ? እዚህ እንደገና ታድሰ ነው ባሏን የገደልከው? ታድሰክ እንዴት ወጋኸው? ጥላ ወጊ ነው?
ነገርኩ ከዚህ በፊት። አዎ አዎ፣
ጥላ ወጊ ተልከህ ነው? ምን ነው ንስሐ አልገባችም?
ገብታለች፣ እዚህ ገብታለች።
ታዲያ እንዴት ገባ?
ሄጄ ነበር እንደገና ታደስኳ። በቃ
በስንት ብር ታደስክ?
በ5,000 ብር።
ንስሐ አልገባችም። ቅዱስ ቁርባን አልተቀበለችም።
ቁርባን አልተቀበለችም። ከባሏ ጋር እንቀበል እያለችው እምቢ አላት። እሱ እንቀበል ትለዋለች፣ እሱ እምቢ አለ።
እንቀበል አለችው። እምቢ አለ።
አዎ።
እንግዲህ ይሄ ነው ምስክርነቱ፣ ዋናው እውነቱ እዚህ ጋ ነው ያለው። አንዳንድ ጊዜ አጋንንት የወጣላችሁ ሰዎች ንስሐ ግቡ። ከባድ ከባድ የጥላ ወጊ አጋንንት፣ ይሄ አንደረብ አጋንንት ንስሐ ግቡ፣ ቅዱስ ቁርባንን ተቀበሉ የምንለው ለዚህ ነው። ለምን ከወጣ በኋላ እንደ ንስሐ በንስሐ ካልገባን ቅዱስ ቁርባን ካልተቀበልን በምን እንከላከላለን? አጋንንት እኮ የአጋንንት ጦራችን ዋና አጋንንት መሳሪያ የሆነው ለእኛ ከተፈወስን በኋላ ንስሐ ገብተን ቅዱስ ቁርባንን መቀበል ግድ ያስፈልገናል ማለት ነው። ወደደ አመንክም አላመንክም ግድ ነው። ተመልሶ ከገባ ያ በማቴዎስ ወንጌል ላይ ያለው ጌታችን ኢየሱስ ክርስቶስ አንድ አጋንንት ከወጣ በኋላ በበረሃ ይሄዳል። ከበረሃ ከወጣ በኋላ ተመልሶ ወደ ቀድሞ ቦታው ይመለከታል ይላል። ከዛ በንስሐ ቤቱ በኃጢአት ተሞልቶ ተዝለቅልቆ ተለቅልቆ ከገባ ካገኘው ከሱ የከፉ ሰባት አጋንንትን ይዞ ይመጣል፣ ይገባበታል። ለዚያን ሰው ከቀድሞ ይልቅ መጪው የወደፊቱ ኑሮ በጣም የከፋ ነው ይላል። እና እንግዲህ ንስሐ መግባት ቅዱስ ቁርባን መቀበል ግድ ነው። አንድ አጋንንት ከወጣ በኋላ እድሳቱ ይብሳል፣ ከቀድሞ ይልቅ እድሳቱ ይብሳል። እና ጥቃቱ በጣም እናጠቃ ካልጸለይን፣ ካልጾምን፣ ካልሰገድን ያው እንግዲህ ለፈተና እንጋለጣለን ማለት ነው። እንቁረብ ብለው ነበረ።
አዎ እምቢ አለ፣ እምቢ አለ። እዚህ የምንምጣ እባክህ እባክህ ብላ ብትለምነው እምቢ አለ፣ እምቢ አለ።
የትኛውን ነው? ልጇንማ መጀመሪያም ገለሃል አይደለም? መጀመሪያ ገለሃል። ከዛ በኋላ ነው እዚህ የተሸኘኸው። ልጇን ከገደልክ በኋላ ተሸኘክ። ዳግም እንደገና ታድሰህ ባሏ
አዎ አዎ።
ምን ነው ይሄን ያህል ምን ኃጢአት ሰራች?
ምንም ምንም አታውቅም፣ እሷ ምንም አታውቅም።
በምን ገባችሁባት?
በቃ እንዲሁ በቃ ቤተሰቡን ለመበጥበጥ ቤተሰቡ በቃ ያስጠላል።
መተት ነህ መተት ነህ። እሺ አሁን ተንበርከክ። በጌታ በኢየሱስ ክርስቶስ ሲኦል አስሬሃለሁ። እሺ ተንበርከክ። ና ወደዚህ። አንተ ምንድን ነህ?
እኔ መተት ነኝ።
የምን መተት?
መተት ነኝ። መተት የሀብት መተት።
የሀብት መተት።
አዎ።
ሀብት ሰብስብ ነው። ሰብስቤ ነህ።
የሀብት ነኝ።
ሰብስቤ ነህ ወይ?
አዎ ሰብስቤ ነኝ።
የእሱን ትወስዳለህ፣ ለሌላ ሰው ትሰጣለህ።
ወስዳለሁ። በሱ ስም እኔ እጠራለሁ። እኔ ሀብታም ሆኜ እሱ ስሙ ይገናል፣ በጣም ይገናል። በጣም በጣም ዘመድ ሁሉም ይወደዋል። እሱም ዘመዶችን ይወዳል።
የት ሀገር ነው?
ጎጃም።
አዎ ጎጃም ነኝ።
በምን ገባህበት?
በቃ በልብሱም በምኑም ጃኬቱን ሰጥቶኛል። ግን በቃ በስሙ ራሱ በቃ አንተ ስል በቃ እጨብጠዋለሁ።
በጃኬቱና በስሙ ነው የገባኸው?
ጃኬት ገዝቶ ሰጥቶኛል።
ገንዘብ ነው ሰጠህ?
ገንዘብ ብር አይሰጠኝም። ጃኬት ሰጥቶኛል፣ ልብስ ሰጥቶኛል። ግን በቃ ማንም እንዲናገረኝ ሁላ ግን አይፈልግም። አሁንም
አሁን እሺ፣ ስንት ናችሁ?
አራት ነን።
አራት አጋንንትና ሴጣን።
መተት። አዎ መተት አይነ ጥላ አለን።
መተት አጋንንትና ሴጣን።
አዎ
እሺ፣ በጌታ በኢየሱስ ክርስቶስ ስም ሁላችሁ ተሰብሰቡ። ሁላችሁ አንተስ ትሄዳለህ? ትሄዳለህ? አንተ ትሄዳለህ? እሺ፣ ተዘጋጅ፣ ተዘጋጅ። የምትሄድ ተዘጋጅ። እጅህን አንሳ። አንተ ምንድን ነው?
አይነ ጥላ።
አይነ ጥላ። እሺ፣ ምን ነው?
እገላታለሁ፣ እገላታለሁ፣
እገላታለሁ። ማን ስልጣን ሰጠ?
የኔ ናት፣ የኔ ናት።
እንዴ ምን ያንተ ናት? የእግዚአብሔር ናት እንጂ ምን ስልጣን አለህና ነው የኔ ናት የምትለው? አታፍርም እንዴ? አታፍርም እንዴ? አታፍርም ወይ? በጌታ በኢየሱስ ስም ታሰርክ እኮ አታፍርም እንዴ? ምን ስልጣን አለ? አሁን ጠቅለል ብለህ ሰራዊትን ሰብስበህ ተዘጋጅ። ቶሎ በል። የምን መግደል ነው? እሺ፣ የመሄድ እጅን አንሳ። ቶሎ በል። እጅን አንሳ። የምትሸኝ እጅን አንሳ። በስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል። በወላዲተ አምላክ ስም በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል። ለዘላለም በቅድስት ሥላሴ ስም ሲኦል ታስረናል። በናዝሬቱ በኢየሱስ ክርስቶስ ስም ሲኦል አስሬያቸዋል። 7 ጊዜ ጮኻችሁ ቶሎ 7 ጊዜ። እግዚአብሔር ይገስጻችሁ። እግዚአብሔር ይገስጻችሁ።
ሐዋርያው መነኩሴ የመረጡ ሥላሴ፣ ሐዋርያው መነኩሴ የመረጡ ሥላሴ ዋስ ጠበቃ ሆኗል ተክልዬ ለነፍሴ፣ ዋስ ጠበቃ ሆኗል ተክልዬ ለነፍሴ። ሐዋርያው መነኩሴ የመረጡ አጨብጭቡ። የመረጡ ሥላሴ ዋስ ጠበቃ ሆኗል ተክልዬ ለነፍሴ፣ ተክልዬ ለነፍሴ። ዳሞት ትናገረው ያንተን ሐዋርያነት የወንጌል ገበሬ የጣዖታት ጠላት ጸሎተኛው ቅዱስ አባ ተክለ ሃይማኖት ክንፍን የተሸለምክ እንደ ሰማይ መልአክ፣ ክንፍን እንደ ሰማይ መልአክ ሐዋርያው መነኩሴ የመረጡ ሥላሴ ዘምሩ። አይሰማም። ዋስ ጠበቃ ተክልዬ ለነፍሴ፣ ተክልዬ ለነፍሴ ብራናው ሲገለጥ ገድለ ተክለ ሃይማኖት ከሰው ልጅ ልቡና ይወጣል አጋንንት የቅዳሴው ዕጣን ሲወጣ ከዋሻው ምድርን ይባርካል ጸሎተ ምህላው፣ ምድርን ይባርካል ጸሎተ ምህላው። ሐዋርያው መነኩሴ የመረጡ ሥላሴ እጃችሁ አይሰማም። የመረጡ ሥላሴ ዋስ ጠበቃ ሆኗል ተክልዬ ለነፍሴ፣ ተክልዬ ለነፍሴ። የኢትዮጵያን ምድር ባረከው በመስቀል ጭንጫው ፈራረሰ ተዘራበት ወንጌል። ትላንት የዘራኸው ዛሬ ለእኛ ሆኗል። አምላከ ተክልዬ ብለን ተምረናል። አምላከ ተክል ብለን ተማጽነናል። ሐዋርያው መነኩሴ የመረጡ ሥላሴ አይሰማም፣ ዘምሩ። የመረጡ ሥላሴ ዋስ ጠበቃ ሆኖ አይሰማም፣ ዘምሩ። ዋስ ጠበቃ ሆኗል ተክልዬ ለነፍሴ ከሱራፌል ተርታ ቆመ ስታጥን ቅዱስ ቅዱስ ብለ ስታመሰግን ጸሎት ትሩፋት ትሕትና ስግደት ጾመህ ክንፍ አደረገ ሰማይ ያደረገ፣ ጾምህ ከፍ አድርጎ ሰማያዊ ያደረገ፣ ሐዋርያው መነኩሴ የመረጡ ሥላሴ ዘምሩ። የመረጡ ሥላሴ ዋስ ጠበቃ ሆኗል። አይሰማም። ተክልዬ ለነፍሴ ዛፉ ሲገለገል አምላክ የተባለው 100 ሎሚ ሲያፍር ትልቅ ሰው ነኝ ያለው የተክልዬ ጸሎት ብዙ ነው ሚስጥሩ። ስድስት ክንፍ አወጣ ቢቆረጥም እግሩ፣ ስድስት ክንፍ አወጣ ቢቆረጥም እግሩ፣ ሐዋርያው መነኩሴ የመረጡ ሥላሴ፣ ሐዋርያው የመረጡ ሥላሴ ዋስ ጠበቃ ሆኗል። ኧረ አይሰማም፣ ዘምሩ። ዋስ ጠበቃ ሆኗል ተክልዬ ለነፍሴ። የኢትዮጵያን ምድር አረስከው በወንጌል፣ ጭንጫው ፈራረሰ ተዘራበት ወንጌል። ትላንት የዘራኸው ዛሬ ለእኛ ሆኗል። አምላከ ተክልዬ ብለን ተምረናል። አምላከ ተክል ብለን ተማጽነናል። ሐዋርያው መነኩሴ የመረጡ ሥላሴ፣ ሐዋርያው መነኩሴ ሥላሴ ዋስ ጠበቃ ሆኗል። ዋስ ጠበቃ ሆኗል ተክልዬ ለነፍሴ። ሐዋርያው መነኩሴ የመረጡ ሥላሴ፣ ሐዋርያው መነኩሴ የመረጡ ሥላሴ ዋስ ጠበቃ ሆኗል ተክልዬ ለነፍሴ። ዋስ ጠበቃ፣ ዋስ ጠበቃ ሆኗል ተክልዬ ለነፍሴ፣ ተክልዬ ለነፍሴ። ሰው ሆይ ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። ሰው ሆይ ደስ ይበለን በአምላካችን። አይሰማም፣ ዘምሩለት። ተነሱና መስግን። ተመስገን ብቻ ነው። በኃጢአት በሽታ ወድቄ ሳለሁኝ መድኃኒት ክርስቶስ ከውድቀት አነሳኝ። ስጦታ ብዙ ነው ለእኔ ሰጠኝ፣ ተመስገን ብቻ ነው አምላክ ላንተ ያለኝ። ሰው ሆይ ደስ ይበለን፣ ዘምሩ። ነፃ ባወጣን ተነሱና መስግን። ተመስገን ብቻ ነው። እንደ በርጤሜዎስ እውር ነበርኩኝ፣ ዛሬ ግን በአምላኬ ድህነት አገኘሁኝ። ሕጉ ለመንገዴ ብርሃን ሆኖኛል። የሱ ስለሆንኩኝ ሰላም በዝቶልኛል። ሰው ሆይ ደስ ይበለን በአምላካችን ነፃ ባወጣን ተነሱና መስግን። ውለታው ዘምሩለት። ተመስገን ብቻ ነው። በድንቅ አጠራር በፍቅር የጠራኸኝ፣ ካጋንንት እስራት ነፃ ወጣኸኝ። አልፋና ኦሜጋ ዘላለም የምትኖር ኤልሻዳይ የሆንከው አማኑኤል ተመስገን። ሰው ሆይ ደስ ይበለን በአምላካችን ዘምሩ። ነፃ ባወጣን ተነሱና መስግን።
ተመስገን ብቻ ነው። የዕዳ ደብዳቤን ጌታዬ የቀደደው፣ የማዳኑን ሥራ ባይኔ አይቻለሁ። ቸርነቱ አያልቅም ድንቅ የሆነ ጌታ፣ ስሙን እናወድስ እንዘምር በደስታ። ሰዎች ደስ ይበለን በአምላካችን፣ ነፃ ባወጣን። ተነሱና መስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። በኃጢአት በሽታ ወድቄ ሳለሁኝ ከውድቀት ያነሳኝ ስጦታ ብዙ ነው ለእኔ የሰጠኸኝ፣ ተመስገን ብቻ ነው አምላክ ላንተ ያለኝ። ሰዎች ደስ ይበለን በአምላካችን፣ ነፃ ባወጣን። ተነሱና መስግን፣ ምን ይከፈለዋል? ተመስገን ብቻ ነው። ሰው ሆይ፣ ሰው ሆይ ደስ ይበለን። ዘምሩ። ተነሱና ተነሱና መስግን፣ ውለታ ብዙ ነው ከፈለዋል። ተመስገን። ተነሱ ተነሱና መስግን፣ ውለታ ብዙ ነው። ድገሙ። ተነሱ ተነሱና መስግን፣ ውለታው ብዙ ነው። ድገሙ። ተነሱ ተነሱና መስግን፣ ውለታው ብዙ ነው። በደንብ አመስግኑ። በደንብ እግዚአብሔር ይመስገን። እግዚአብሔር ይባርከን ይቀድሰን።